ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦቼ፣ እንዴት ናችሁ? አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የፒዛ አሰራር፣ ቀላል የፒዛ አሰራር፣ ሙልሙል ፒዛ አሰራር ነው ማሳያችሁ። አብራችሁን ቆዩ። ቪዲዮን ከወዳችሁ like አድርጉ። እዚህ ጋር የሚያስፈልጉኝ ግብአቶችን አዘጋጅቻለሁ ማለት ነው። የሚበቃኝ ያህል ዱቄት፣ እናንተ የቤተሰብ ምጣኔያችሁን ታውቃላችሁ። 3 ኩባያ ወይም ደግሞ 4 ኩባያ መጠቀም ትችላላችሁ። እዚህ ጋር ጨው አድርጋለሁ። የሻይ ማንካ የምታክል ጨው ለክቼ ነው ያስቀመጥኩትና ስኳር አድርጋለሁ ማለት ነው። ወተት ዱቄቱን ነው የምጠቀመው። ወተት ዱቄት ነው፣ ፈሳሽ መጠቀም ትችላላችሁ። ብዙ ጊዜ እኔ ዱቄቱን ነው የምጠቀመው። ካሜራ የሻይ ማንካ 2 አድርጋለሁ ማለት ነው። እርሾ ማለት ነው። እና አንድ እንቁላል ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁ ያለ ማድረግም ትችላላችሁ። ጣጣ የለም። ግን እኔ አንድ እንቁላል ነው የተጠቀምኩት ማለት ነው። በጣም አሪፍ ሆኖ አሪፍ ነው የወጣ፣ በጣም ቆንጆ ነው ማለት ነው። ብታረጉም ባታረጉም ምንም ችግር የለውም ማለት ነው። ከዛ ዘይት አድርጋለሁ። ዘይት ያው የሾርባ ማንካ 3 ብታረጉም በዛ ምላክታችሁ ትችላላችሁ። የሾርባ ማንካ 3 መጠቀም ትችላላችሁ። ትንሽ baking powder አድርጋለሁ። ትንሽ baking powder አድርጋለሁ ማለት ነው። በጣም ቀላል አሰራር ነው የእውነት። በትንሹ ሳላበዛ ካሜራ ስላደረግኩት በትንሹ baking powder ለስለስ እንዲልልኝ ትንሽ አድርጋለሁ ማለት ነው። እዚህ ጋር ውሃ አለኝ። ውሃ ለብ አድርጋችሁ መጠቀም ትችላላችሁ። ነገር ግን ቅዝቃዜ ስለሌለ እኔ ጋር ውሃው ለብ አላረኩትም፣ normal ውሃ ነው የተጠቀምኩት ማለት ነው። ከዛ በደንብ አድርጌ እንደዚህ አድርጌ ሽት ሽት አድርግና ከዛ ውሃ አድርጌ በደንብ አድርጌ አሻለሁ ማለት ነው። ሁሉ ነገር እንዲዳረስልኝ እንደዚህ አዳርሳለሁ። መጀመሪያ እርሾም ያው ስኳር ከምሩ ሁሉ ነገር ያደረኩት ግብአቶች እንዲዳረሱልኝ ከዛ እዚህ ጋር ውሃ አረግና ከዛ በደንብ አድርጌ ሽት፣ ማሽን ካላችሁ በማሽን ብታቦኩን ደግሞ የበለጠ አሪፍ ሆንላችኋል። ነገር ግን እኔ ብዙ ጊዜ በእጄ ነው የምጠቀመው። በጣም አሪፍ ነው ማለት ነው። ግን በደንብ መታሸት ይፈልጋል። ዝም ብላችሁ ነካ ነካ እንዳታደርጉ፣ ብዙ አያምሩም ነካ ነካ ካደረጋችሁ። ነገር ግን በደንብ አድርጋችሁ ካሻችሁት በጣም ቆንጆ ፒዛ ይወጣላችኋል ማለት ነው። ከዛ እንደዚህ አድርጌ በደንብ አድርጌ ያሸዋለሁ ማለት ነው። በደንብ መታሸት ይፈልጋል። ከዛ ውሃ ጠብ እያረኩ አሸዋለሁ። ቪዲዮን እያሳጠርኩ አሳያችኋለሁ ለማየት እንዳትሰለችሁ። ያው በጣም መድረቅ የለበትም፣ ሊጥም መካከለኛ ነው። ከዛ እያየው እያሸው እጨምራለሁ። እናንተ እያያችሁ መጨመር ትችላላችሁ ማለት ነው። እያያችሁ ማድረግ ትችላላችሁ ውሃውም ማለት ነው። ከዛ በደንብ አድርጌ አሸዋለሁ እኔ። ከዛ እንደዚህ ካደረኩ በኋላ እንደምታዩት ቪዲዮን አጠር እያደረኩ ነው ማሳያችሁ። በደንብ አድርጌ አሽቸዋለሁ። በደንብ ሙትት እስክል ድረስ በጣም ያው ስታሽ ዘይት ጠብ እያረጋችሁ ወይም ደግሞ የገበታ ቅቤ ጠብ እያረጋችሁ በደንብ አድርጋችሁ ስታሹ በጣም አሪፍ ፒዛ ነው የሚሆንላችሁ የምር ማለት ነው። እንዴት እንዳሸው ተመልከቱ። እውነት መኪና ያሸው ነው በማሽን ያቦካሁት አለው እንትን የሚለው ማለት ነው። የሚያምረው ሊጡ ራሱ ያምራል። በደንብ አድርጋችሁ ካሻችሁ ከዛ እንደዚህ አድርጌ ጥቅልል አድርጌ ለ30 ደቂቃ አስቀምጣለሁ ማለት ነው። ወይም ፕላስቲክ ወይም ደግሞ ክዳን ባለ እቃ ካቦካችሁ ክዳኑን ግጥም ታደርጋላችሁ፣ አየር እንዳይገባ። አየር ካልገባ ቶሎ ይቦካል። ስለዚህ ንፋስ አያገኝም። የራሱ ክዳን አለው። እኔም የተጠቀምኩት ክዳኑ ስላለ ነው በዚህ የተጠቀምኩት ማለት ነው። ብዙ ጊዜ ፌስታል ነው የሚያሽገው አይታችሁ ከሆነ ማለት ነው። ዛሬ ግን በዚህ ነው ያደረኩት። ከዛ ፍና አድርጌ በደንብ አድርጌ ክድን አደርጋለሁ አየር እንዳይገባ። ከዛ ቶሎ ይቦካልኛል ማለት ነው። ከዛ ከ30 ደቂቃ በኋላ ደግሞ ተመልሰን እንገናኛለን ማለት ነው። የእውነት በጣም ቀላል አሰራር ነው። ልጆች normal ማንኛውም ሰው የሚወደው ምግብ ነው። ስለዚህ በቀላል እዚህ ጋር የማስፈልገኝ ሽንኩርት ምናምን ብዙ አልጠቀምም ልጆቹ ስለማይወዱ። እዚህ ጋር ዘይቱንና የስጋ ቃራ እንደዚህ ነው የተጠቀምኩት ማለት ነው። ያው ብዙ ነገር ላዩ ላይ ማድረግ ትችላላችሁ። ነገር ግን የሚወዱት ልጆች አሉ፣ የማይወዱት ስላለ እንደምታዩት ሊጤ በጣም አሪፍ ሆኖልኛል። የእውነት እንደምታዩት በጣም የሚያምር ሊጥ ሆኖልኛል፣ ቦክቶልኛል ማለት ነው። እንዳያችሁት 30 ደቂቃ ብቻ ነው የፈጀም። አሁን ትንሽ ቅዝቃዜ ስለሆነ ነው እንጂ 15 ደቂቃ ነበር፣ እንደውም ቶሎ ይቦካ ነበር። እዚህ ጋር ንጹህ ነው፣ ጸድቻለሁ። እዚህ ጋር ልጠዋለሁ ማለት ነው። ከዛ እንደዚህ ካደረኩ በኋላ እንግዲህ እያካፈልኩ በደንብ አድርጌ ልጥና እየቆራረጥኩ ደግሞ ያው እንዴት ሙልሙል ወይም ደግሞ ክብ እንዴት እንደሚሆንልኝ አብረን እናያለን። ከዛ እንደዚህ ካደረኩ በኋላ ለሁለት አካፍልና ልጠዋለሁ። ሁለት ጊዜ ስለሚጋግር በአንድ እንትን ስለማልን ከዛ እዚህ ጋር እንትን አደረግና ልጤን እዚህ ጋር በደንብ አድርጌ ሳሳ በጣም እንትን እንዳይወፍርብኝ እልጠዋለሁ በደንብ አድርጌ ማለት ነው።